ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። የኢትዮጵያ አየር መንገድ አርቲስት ምህረት ታደሰ ልደቷን ማክበሯ ከእውቅና ውጪ ነው አለ። ታስፈልገኛለህ አዲስ ፊልም ሊመረቅ ነው። የሙዚቀኛ ተፈሪ አሰፋ የስንብትና የመታሰቢያ ስነ ስርዓት ተካሄደ። የሬጌው ድምፃዊ ራስ ብሩክ ሶስት አዳዲስ የሙዚቃ ቪዲዮችን ለቀቀ። ከራሚ ከራማ መጽሐፍ ለንባብ ሊበቃ ነው። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። የኢትዮጵያ አየር መንገድ አርቲስት ምህረት ታደሰ ፒፒሎ ልደቷን ማክበሯ ከእውቅና ውጭ ነው አለ። በሰሞኑ መነጋገሪያ የነበረው የአርቲስት ምህረት ታደሰ ፒፒሎ በአየር መንገዱ ልደቷን ማክበሯን ተያይዞ የኢትዮጵያ አየር መንገድ ከማኔጅመንት እውቅና ውጪ ሲሆን በጥገና ላይ በቆመ አውሮፕላን ላይ የተደረገ ልደት መሆኑና የአውሮፕላኑ ዲኮር ማን እንዳደረገ ልደቱ መከበሩ ጭምር እንደማያውቅ አየር መንገዱ አሳውቋል። በተጨማሪም በአሁኑ ወቅት ጉዳዩን እየመረመርን ሲሆን ኩባንያው የፈቀደውን አሰራር ሳይከተሉ ይህንን ዝግጅት ባዘጋጁት ላይ የእርምት እርምጃ ይወስዳል። በቪዲዮ ላይ የኢትዮጵያ አየር መንገድ ምንም አይነት ክፍያ እንዳልከፈለና ከግለሰቡ ጋር ምንም አይነት የውል ስምምነት እንደሌለው ለሕዝቡ ልናረጋግጥ እንወዳለን። የኢትዮጵያ ኤርላይንስ በፌስቡክ ገጹ ላይ ባሰፈረው ጽሑፍ። ታስፈልገኛለህ አዲስ ፊልም ሊመረቅ ነው። የካቲት 6፣ 7፣ 8፣ 9 እና የካቲት 14፣ 15፣ 26 የሀገራችን ኮከብ ተዋናይ የተጣመረው ታስፈልገኛለህ አስቂኝ የፍቅር ፊልም በታላቅ ድምቀት ይመረቃል። ታስፈልገኛለህ ፊልም ላይ ሙሉዓለም ጌታቸው፣ ሰለሞን ሙሄ፣ ባዩሽ ከበደ፣ ፍሬሕይወት ታምራትና ሌሎችም ተዋንያን ተሳትፈውበታል። ደራሲ መለያዊ አሰፋ ሲሆን ዳይሬክተሩ አማሃ ድጉማ ፀሐይ ነው። የካቲት 6 ቀን 2017 ዓ.ም በዓለም ሲኒማ ከቀኑ በ11 ሰዓት ተኩል በቀይ ምንጣፍ ስነ ስርዓት የሀገራችን ታዋቂ የኪነ ጥበብ ሰዎች፣ የሚዲያ ባለሙያዎችና ጥሪ የተደረገላቸው እንግዶች በተገኙበት ይመረቃል። የሙዚቀኛ ተፈሪ አሰፋ የስንብትና የመታሰቢያ ስነ ስርዓት ተካሄደ። የሙዚቀኛ ባለሙያው ተፈሪ አሰፋ የስንብትና የመታሰቢያ ስነ ስርዓት ባሳለፍነው ሳምንት የካቲት 1 2017 ዓ.ም በሎስ አንጀለስ ካሊፎርኒያ ተካሄደ። በዚህ መርሃ ግብር ላይ ወይዘሮ መልካም ሰው አበበ የተፈሪ አሰፋ አጭር ሕይወት ታሪክ ያነበቡ ሲሆን ሕይወቱንና ስራዎቹን የሚያሳይ አጭር ቪዲዮም ለእይታ ቀርቧል። ለሙዚቃ መምህርና ተመራማሪ ተፈሪ አሰፋ በተዘጋጀው የስንብትና የመታሰቢያ መርሃ ግብር ላይ የባለቤቱ የአርቲስት አብነት አስናቀና የሁለት ልጆቹ አማኑኤል ተፈሪና ረዴት ተፈሪ መልእክት በአቶ ያፌት ተክሌ ከተላለፈ በኋላ በአቶ አቢይ ጥላሁን ግጥም ቀርቧል። እህትና ወንድሞቹ ግርማ አሰፋ፣ ሰዋሰው አሰፋ፣ እስክንድር አሰፋ፣ ሩይ አሰፋ፣ ናኦድ አሰፋና ቅድስት አሰፋ ለሙዚቀኛ ወንድማቸው ስለ ልጅነቱና ስለ አስተዳደጋቸው ተናግረዋል። አባ መልአከ ማርያም አባታዊ መልእክት ካስተላለፉ በኋላ አቶ ምስጋናው ሙላት፣ አቶ ክብሮም ብርሃኔ እና አቶ ኪሩቤል አሰፋ ከተፈሪ አሰፋ ጋር ስለነበራቸው ወዳጅነትና ስለ ሙያዊ አበርክቶ ተናግረዋል። የስመ ብዙ የሙዚቃ ሰው ተፈሪ አሰፋ አስከሬን በቅርቡ ወደ ኢትዮጵያ መጥቶ በብሔራዊ ቲያትር የመታሰቢያና የክብር ሽኝት ከተደረገ በኋላ በቅድስት ስላሴ ካቴድራል የቀብር ስነ ስርዓቱ ይፈጸማል። ሚያዝያ 15 ቀን 1964 ዓ.ም ከአባቱ ከአቶ አሰፋ ጸጋይና ከእናቱ ወይዘሮ መንበረ ተሰማ በአዲስ አበባ ከተማ የተወለደው ሙዚቀኛ ተፈሪ አሰፋ ሕክምናውን ሲከታተል በነበረበት ሎስ አንጀለስ ከተማ በተወለደ በ52 ዓመቱ ሮብ ጥር 14 2017 ዓ.ም ማረፉ ይታወሳል። የሬጌው ድምፃዊ ራስ ብሩክ ሶስት አዳዲስ የሙዚቃ ቪዲዮችን ለቀቀ። ኢትዮጵያዊው የሬጌ አርቲስት ራስ ብሩክ ፀሐይ ወይም ራስ ባርኪ ሶስት አዳዲስ የሙዚቃ ቪዲዮችን ለቋል። እነዚህ የሙዚቃ ስራዎች በ dancehall ና በሬጌ ስልት የተሰሩ ሲሆን ልስልስ ያለች፣ ይቅናህና አፍሪካ ፓርቲ የሚሉ ርዕሶችን ይዟል። ራስ ብሩክ ከዚህ ቀደም በርካታ ሙዚቃዎችን ያስደመጠ ሲሆን በተለይም ከ10 ዓመት በፊት የለቀቀው ብዙ ወሬ የተሰኘው ዘፈኑ ተወዳጅነትን አትርፏል። በተጨማሪም ከተለያዩ የሀገር ውስጥና የዓለም አቀፍ የሬጌ አርቲስቶች ጋር በመጣመር ስራዎችን አቅርቧል። ራስ ብሩክ በኢቢኤስ ቴሌቪዥን ለረጅም ዓመት የሬጌ ሙዚቃ ፕሮግራም አቅራቢ ሆኖም ሰርቷል። አዳዲሶቹ ሶስት ሙዚቃዎች ግጥምና ዜማ በራሱ በድምፃዊ ራስ ብሩክ የተሰሩ ሲሆን ይቅናህ የተሰኘው ዘፈን ቪዲዮ ዩጋንዳ ውስጥ ቀረጻው ተከናውኗል። African Party የተሰኘው ሙዚቃ ላይ ደግሞ ሶስት ዝነኛ የዩጋንዳን አርቲስቶች ተሳትፈዋል። ዘፈኖቹ በአርቲስቱ የዩቲዩብ ገጽ ራስ ብሩክ ፀሐይ ላይ ተለቀዋል።
ከራሚ ከራማ መጽሐፍ ለንባብ ሊበቃ ነው። በወጣቱ ገጣሚ ዳንኤል ወዳጄ የተጻፈው ከራሚ ከራማ የተሰኘ ርዕስ የተሰጠው የግጥም መጽሐፍ በቅርቡ ለአንባቢያን እንደሚቀርብ ገጣሚው አስታውቋል። የመጽሐፉ ርዕስ የሆነው ከራሚ ከራማ ሲተረጎም ከራሚ በግዕዝ የወይን ጠጅ ጠማቂ ማለት ሲሆን ከራሚ ማለት የሚኖር፣ የኖረ፣ የተሻገረ፣ የከረመ ማለት እንደሆነም ገልጿል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።